የሩሲያ መንግስት የህልውና ስጋት የሚያጋጥመው መስሎ ከታየውና ከተሰማው የኒውክሌር ጦር መሳሪያውን ሊጠቀም ይችላል ሲሉ የሩሲያው ፕሬዚደንት ቭላዲሚር ፑቲን ቃል አቀባይ ዛሬ ረፋድ ላይ በግልጥ አስታውቀዋል። በሌላም ዜና የሰሜን ጦር ቃል ኪዳን ድርጅት ኔቶ ዩጎስላቪያን፣ ኢራቅንና ሊቢያን በቦምብ ማውደሙን ፈጽሞ ረስቶታል ስትል ሩሲያ ገልጣለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ይሄ ዘመን ካለፉት ዘመናት ሁሉ እጅጉን የከፋ ሰቆቃ ተጋርጦበታል። ቀኑ ጨልሞበታል። ሌቱም አልነጋ ብሎታል። ነጋ ጠባ የሚሰማ የሚታየው ሁሉ ምጥና መከራ ሆኗል። በሩሲያና በዩክሬን መካከል በተከሰተው ደም አፋሳሽ ጦርነት በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ዋና ዳይሬክተር ለገሃነም እሳት ተዘጋጁ ሲሉ በመካከለኛው ምስራቅና በአፍሪካ አህጉር ላሉት ህዝቦች ከወዲሁ የመርዶ ዜና ተናግረዋል። የግዙፉ የዓለም የምግብ አቅርቦት ተቋም World Food Program ዋና ኃላፊ ዴቪድ ቢያዝሊ ትናንት አመሻሽ ላይ በሰጡት ማብራሪያ የአውሮፓና የምዕራባውያን መሪዎች የረሃብንና የስደተኞችን ጉዳይ ዞር ብለው አላዩትም ነው ያሉት። ቢያዝሊ ይናገራሉ። እናንተ የዓለም ሀብታም ሀገራት ያላችሁንና ተርፏችሁ ለእሳት ራት የምትጥሉትን ገንዘባችሁን አንድም ለድሃዎቹ በጦርነት የእሳት አለንጋ ተገርፈው ለተራቡት ሰዎች አዙሩት፣ ሁለትም ያንን ማድረግ አንችልም ካላችሁ የስደተኞቹን ጎርፍ ገድባችሁ ያዙት ሲሉ ቁጣቸውን ገልጠዋል ነው ያለው የፖለቲኮ ዘገባ። ሩሲያ በዩክሬን ልዩ አሰሳ ስትል የጀመረችውና እያደር ወደ ዘግናኝ ጦርነት የተቀየረው ውጊያ በምዕራባውያኑ መንግስታት እንደታሰበውም ይሁን እንደተሞከረው በማዕቀብና በዛቻ የሚቆም አልሆነም። የዓለም የምጣኔ ሀብት ቶሎ እንዳያንሰራራ ሆኖ እንክት ብሎ ወድቋል። በዓለም ላይ ልዕለ ኃያሏ እኔ ነኝ፣ መሪዋም እኔ ብቻ ነኝ የምትለው አሜሪካ ክፉኛ አጣብቂኝ ውስጥ ገብታለች። አሜሪካ ይህንን ስጋቷን ለማቅለል ስትል እንደ ብሎኬት እዚህም እዚያም የደረደረቻቸው የሀገራት ቁልሎች እንደ አብነትም ኔቶ፣ አውኩስና ኳድ ይሏቸው ጥምረቶች ከምንም ሳያድኗት እየመከኑ መሆናቸውን በአንክሮ ተመልክተዋለች። በመሰረቱ እነዚያን ጥምረቶች ሁሉ የምትመራቸው ይህችው አሜሪካ ናት። ያዝ በል ካለቻቸው እያለቀሱም ቢሆን ይሞክሩታል። በዚህ ወቅት ሩሲያ በዩክሬን ላይ ሰይፏን መዛ ጥርሷን ነክሳ በእልህ የደም ጉዞዋን ቀጥላለች። አሜሪካ ደግሞ ከሁለት ተራራ ላይ ግዙፍ ግዙፍ የናዳ ድንጋይ እንደሚወርድባት አልጠፋትም። ወዲህ ዞር ስትል ለዘመናት በማናቆርና ማዕቀብ በሚለው ፈሊጧና ሱሷ ያላስጨነቀቻቸው፣ ከድሃ እስከ ሀብታም ከደካማ እስከ ኃያል ሀገራት ያሉትን ያላቆሰለችው የለም። እናም አሁን አሁን ብቻዋን የመቅረቷ ነገር በግልጥ እየታያት መጥቷል። የሩሲያና የቻይና ነገር ከጥልቁ እንቅልፏ እያስባንናት ጤና ካሳጣት ውስጥ ውስጡን እሳት በጉያዋ ከሆነባት ቀናት ወራት ሳይሆኑ ዓመታት ተቆጥረዋል። ታዲያ መላቅጡ የጠፋት የምትመስለው አሜሪካ ከእስያዊቷ ሀገር ፊሊፒንስ ጋር እጅግ ግዙፍ የተባለለት የጦር ልምምድ ልታደርግ መሆኑ ታውቋል። ፊሊፒንስና አሜሪካ ሊያደርጉት የተሰናዱለት የጋራ የጦር ልምምድ በ30 ዓመታት ታሪክ እጅግ ግዙፍ መሆኑ ተነግሮለታል። በዚሁ ከተያዘው የአውሮፓውያኑ መጋቢት 28 2022 ጀምሮ እስከ ሚያዝያ 8 2022 ድረስ በሚዘልቀው የሁለቱ ሀገራት የጋራ የጦር ልምምድ 5100 የአሜሪካ ወታደሮችና 3800 የፊሊፒንስ ወታደሮች ተሳታፊ እንደሚሆኑ በማኒላ የአሜሪካ ኤምባሲ አስታውቋል። ሁለቱ ሀገራት የሚያደርጉትን የጦር ልምምድ በባህር ላይ ጸጥታ፣ የአሸባሪዎችን መከላከልና አደጋን ከመድረሱ በፊት ቀድሞ ለማምከን መሆኑ ተነግሯል። ይሄ የአሜሪካና ፊሊፒንስ የጋራ የጦር ልምምድ ታዲያ በቀጠናዋ ባለችዋ ባለግዙፍ የምጣኔ ሀብት ቢሉ የህዝብ ብዛት ባላት፣ ወዲያም እንደ ጉንዳን ሰራዊት የሚርመሰመስ የምድር ኃይል ባላትና ከሀያላኑ ተርታም በግንባር የምትጠቀሰዋ፣ ወዲህም ከሩሲያ ጋር ጠንካራ ትብብር ያላትና ድምፅን በድምፅ የመሻር መብት ባለቤቷ ቻይና ዘንድ የቆማችሁበት እሳት የጠፋ ቀርቶ የተዳፈነ እንዳይመስላችሁ ቁልፉ የተፈታ ፈንጅ ላይ መቆማችሁን እወቁት የሚል ከምንጊዜውም የጠነከረ ማስጠንቀቂያን አሰጥቷል። የፊሊፒንስ መንግስት የቻይና ጦር በደቡብ ቻይና ባህር መስፈር በተደጋጋሚ አስግቶኛል ሲል መግለጹ አይዘነጋም። የአሜሪካና የፊሊፒንስ የወታደራዊ ትብብር ስምምነት እንደ አውሮፓውያኑ አቆጣጠር በ1951 የተፈረመ መሆኑ ይታወሳል። በዚያን ጊዜ ታዲያ ፊሊፒንስ ከአሜሪካ ቅኝ ግዛት ሙሉ በሙሉ ነጻ የወጣችበት ጊዜ መሆኑም ይታወቃል። በአሜሪካ የኢንዶ ፓሲፊክ ቀጠና የሶስተኛው ባህር ኃይል ዋና አዛዥ ሜጀር ጀነራል ጃይ ባርኖጌረን እንደተናገሩት ጥምረታችን በማንም የሚፈታ ሳይሆን የሚገመት እንኳን አይደለም ነው ያሉት፣ ጥርሳቸውን የምር ንክስ አድርገው። ባለፈው እሁድ በኢንዶ ፓሲፊክ ቀጠና ያልተጠበቀና አላስፈላጊም የተባለለት ጉብኝት ያደረጉት በኢንዶ ፓሲፊክ ቀጠና የአሜሪካ ጦር ዋና አዛዡ አድሚራል ጆን አኩላይኖ እንደ ጀግና የሚመሩትን የጦር ኃይል ማዘዝ ሲኖርባቸውና ሲገባቸው እንደ ፈሪና እንደ ሰላይ ተራ መስለው በደቡብ ቻይና ባህር ቻይና ሶስት ደሴቶቿን እጅግ ግዙፍ የጦር ኃይሏን ማስፈሯን ገልጠዋል። ታዲያ ይኸው የከፍተኛ የጦር መኮንን ያንን ክስ ማቅረባቸው በቻይና ሹማምንት ዘንድ ከውርደት ተቆጥሮባቸው የወረደ ስድብ አውርዶባቸዋል። የአኩላይኖ ጉብኝት ታዲያ ቻይናን ለመዋጋትና የጦር ኃይሏን ዝግጅት የቱን ያህል መሆኑን ለመሰለል ስለመሆኑ በይፋ ተገልጧል። ይሁንና ግን አሜሪካኖቹ በወጡ በገቡበት ሁሉ ጠላት እያፈሩ ስጋትና ጭንቀታቸው እየጨመረ መሆኑም ይነገራል። አሜሪካና የሰሜን ጦር ቃል ኪዳን ድርጅት ኔቶ በባልካን ቀጠና ውጥረት ላይ ባሉበት በዚህ ወቅት የባይደን አስተዳደር አውቆና ሆን ብሎ ከቻይና ጋር ውጥረቱን ማካረሩን የቻይና ባለስልጣናት በምሬት ይገልጣሉም ያስጠነቅቃሉም። አሜሪካ የበላቸው ያገሳታል፣ በላይ በላዩ ያጎርሳታል ይሉትን የሆነችው ነገር የተጫጫረችው እንደነ ሰሜን ኮሪያና ኢራንን መሰሎቹ ሀገራት አፎቂያቸውን አሹለውና ሊወረውሩባት በጥፍራቸው በቆሙበት በዚህ የመጨረሻው ሰዓት ወዲህ ደግሞ ሩሲያ የኒውክሌር መሳሪያዋን ምላጭ ልትስብ ጣቷን ባፍታታችበትና ጣጣው ባለቀበት በዚህ ቅጽበት እንደ ፈያታዊው የመጨረሻ መፈታተኗን አልተወችውም። ዞር ብላ በእስያ አህጉር አደብ ልታስገዛት በተሰናዳችዋ በእስያዊቷ ሀያል ቻይና የውስጥ ጉዳይ በታይዋን፣ በደቡብ ቻይና ባህር ቀድመው ይምቱን በሚል ስሌት ነገር መቆፈር ይዛለች። ቻይና ለዚህ የአሜሪካ ግብር አይጥ ለሞቷ የድመት አፍንጫ ታሸታለች በሚል ስሌት ፊት ለፊት ደረቷን ሰጥታ እየጠበቀቻት ነው። ይህ በእንዲህ እንዳለ የምዕራባውያኑ መንግስታት ተንኮልና ሴራ ባየለበት በዚህ ወቅት የሩሲያ መንግስት የህልውናው ስጋት መስሎ በታየው አጋጣሚ የኒውክሌር ጦር መሳሪያውን እንደሚጠቀም በይፋ አስታውቋል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ እኛ እኮ አሉ፣ ሩሲያን ማለታቸው ነው። እኛ በዩክሬን ኢላማችንን ያደረግነው የወታደራዊ እዞችን፣ ዋና የመርዝ ብጥብጥ የሚጠነሰስባቸውን ስፍራዎች ነው። ታዲያ ምዕራባውያኑ ስለምን ያልበላቸውን ያካሉ? እንኪያስ ከነሱ ከመጣና የሚፈታተኑን ከሆነ መልሱን ባጭሩ እንሰጣቸዋለን። ከዚያ ደግሞ ያንን ቀን ካለፉት የሚሆነውን ያዩታል። ግን ግን አሉ ፔስኮቭ የቀኝ አመልካች ጣታቸውን አንዴ ወደ ላይ አንድ ጊዜ ደግሞ ወደፊት ለፊታቸው እያንቀዠቀዡ፣ እዚያ ቀን ላይ ለዚያ ውሳኔ ባያደርሱን ይበጃቸው ነበር ነው ያሉት። ግንባራቸው ይብሱን ቁጥር ያለው የኬጂቢው ፍሬያማ ተክል ባለፈርጀ ብዙ ሙያተኛ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ባለፈው የካቲት 24 2022 ጦራቸው በዩክሬን ላይ በትሩን እንዲያሳርፍ ትዕዛዝ ከሰጡበት ቅጽበት አንስቶ መቅበዝበዟ ለበዛው ዓለም ፈጽሞ ታገሺ ሊሏትና የመጨረሻ ፊሽካቸውን ሊያሰሙ የተሰናዱት ሰው ምዕራባውያኑ የሚጎትቱት መዘዝ አበሳው ሳይበሉ ባዶ አንጀታቸውን ለሚቃጠሉት አካላት ዳፋው ሊተርፍ ነው በሚል ስሌት አይናቸውን ቅዝዝ አድርገው እየተመለከቱ ነው። ዛሬ ታዲያ ፑቲን ባፈቀላጤያቸው በኩል በሰጡት ማብራሪያ ሞስኮው የኒውክሌር ጦር መሳሪያዋን ለመጠቀም የሚያስችላትን ዋና መመዘኛ አስታውቀዋል። ከሲኤንኤን ጋር ቃለ ምልልስ ያደረጉት ፔስኮቭ ሀገራቸው ስለ ውስጥ የጸጥታ ጉዳዩዋ በተገቢው ታውቃለች፣ እሱም ግልጥ ነው። አዎን፣ አንተም ራስህ አሉት የሲኤንኤኑን ጋዜጠኛ። አሁን የኒውክሌር ጦር መሳሪያችንን ለምንና በምን ምክንያት እንደምንጠቀመው መናገር ትችላለህ፣ ያለበለዚያም ደግሞ ገልጬ ልንገርህ አሉት። ሩሲያ ለህልውና አደጋና ስጋት ነው ብላ ባመነችበት ቅጽበት አለቀ፣ የኒውክሌር ጦር መሳሪያዋን ምላጭ ትስበዋለች ነው ያሉት። ፔስኮቭ በዩክሬን ስላለውና ሩሲያ ልዩ አሰሳ ስለያዘችው ስሌቷም ሲያብራሩ በእርግጥም ገና ከመጀመሪያው ጀምሮ ስንገልጥላቸው እንደነበረው ሁሉ ባቀድነው መንገድ ወደ ግባችን እየገሰገስን ነው ሲሉ ነግረውታል። የሩሲያ ሹማምንት በዛሬው መግለጫቸው ያሉት ሌላም ነገር አለ። በፖላንድ በመሸገው የሰሜን ጦር ቃል ኪዳን ድርጅት አዋሳኝ ከየትና ማን እንዳሰባሰባቸው በማናውቃቸው ቅጥረኛ ኃይሎች ላይ ሚሳይላችን አርፎ ከአፈር ቀላቅሏቸዋል ብለዋል። የሩሲያ የመከላከያ ሚኒስቴር በምስል አስደግፎ ባወጣው መረጃ እውነትም የውጭ ቅጥረኛ ጭፍራዎች ከነአዛዦቻቸውና አሰልጣኞቻቸው ድንጋይ ነክሰው በሰሜናዊ ዩክሬን ፖላንድን በሚያዋስነው ገዢ መሬት አፈር ሆነዋል ይላል የኒውስዊክ ዘገባ። በዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በተደጋጋሚ ባቀረቡት ጥያቄ መሰረት የሰሜን ጦር ቃል ኪዳን ድርጅት ኔቶ በዩክሬን ሰማይ ላይ ከበረራ ነጻ ቀጠና ሊያውጅ ፈራ ተባ ማለቱ ሲነገር፣ ወዲያ ደግሞ አሜሪካና የአውሮፓ ህብረት ብሪታንያን ጨምሮ ለዩክሬን ጦራቸውን ለማሰለፍ በተመሳሳይ እየፈሩም እያቅማሙም ነው። በዚያ ሁኔታ ታዲያ ከሁለቱም ወገን አንዳች ጋት ውልፊት የሚል እርምጃ ካየች ሩሲያ የሁሉም ነገር ማክተሚያ በቅጽበት ይሆናል ማለት ነው።
የቀድሞቹ የእንግሊዝ ጠቅላይ ሚኒስትሮች ጆን ሜጀርና ጎርደን ብራውን የኑረምበርግ አይነት የጦር ወንጀለኞችን ለፍትህ እንዳቀረበው መሰል ተልእኮ በሩሲያው ፕሬዚደንት ቭላዲሚር ፑቲንና የዩክሬንን ወረራ ባቀነባበሩ ሌሎች ባለስልጣናት ላይ ይተገበር ዘንድ በጠየቁበት ደብዳቤ ላይ ፈርመዋል። ከሜጀርና ብራውን ውጭም የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባና አሁን በ102 ዓመት ዕድሜ ያሉት ሰው የቀድሞ የናዚን የጦር ወንጀለኞች ለሕግ አቅርበው የተሟገቱት ቤንጃሚን ፌሬንዝ በተመሳሳይ በዚያ ወረቀት ላይ ፊርማቸውን አኑረዋል። ይሄ ደግሞ ሲመሽ ወደ ጫካን መሆናቸውን አልተረዱትም። የ102 ዓመት ሰው ብዙም ስለመተኛቱም ይሁን ስለመንቃቱ አያውቅም። ታዲያ በዚያ ዕድሜያቸው ምን ሆኑ ያላላቸው የለም። የሩሲያው ፕሬዚደንት ቭላዲሚር ፑቲንና አማካሪ አጋር አባሮቻቸው ሁሉ በነቂስ ተይዘው ለፍትህ አደባባይ ካልቆሙ በስተቀር የዓለም የመተንፈሻ ሳምባ አይጸዳም የሚል አቋም የያዙ ከ1.3 ሚሊዮን በላይ ሰዎች ፑቲንን በመጻረር ፊርማቸውን አሰባስበዋል። የፔንታጎን ባለስልጣናት በበኩላቸው ሩሲያ በዩክሬን የጦር ወንጀል ፈጽማለች ሲሉ ባፈቀላጤያቸው ጆን ኪርቢ በኩል ለሰጡት መግለጫ በአሜሪካ የሩሲያው አምባሳደር አናቶሊ አንቶኖቭ እልህና ንዴት ባገነፈለው ስሜት ሆነው እንዲህ ሲሉ መልስ ሰጥተዋል። ለወትሮውም ሰውየው ግንባራቸው ገፋ ያለና ደልደል ባለ ተክለሰውነታቸው የተቆጣ ገጽታቸው እየታየ ጉሮሯቸውን ሞረዱና እረ ለመሆኑ ሩሲያ የጦር ወንጀለኛ ሆነች እነርሱ አሉ የሚፋጅ ትንፋሻቸውን አምቀው እያስወነጨፉ። እነርሱ በዋናነት አሜሪካኖቹን ለማለት ነው። በዩጎዝላቪያ፣ በሊቢያና በኢራቅ ላይ ያዘነቡትን የቦምብ ናዳ የዚህን ያህል ዘነጉት እንዴ? ከጦር ወንጀለኛነት በላይ ስም ቢኖር ኖሮ፣ ከሞትም በላይ ፍርድ ቢኖር አሉ ፈገግ ያለ ነገር ግን እርር ትክን ያለ ስሜት እየተነበበባቸው። ለእነርሱ ነበር። እንግዲህ እኮ ወደ ለየለት የእሳት ባህር ዋና ገብተናል። ምን መወነጃጀል ያስፈልጋል? ዋኝቶ የሚያቋርጥ ከቶም በነፍስና በስጋ የሚተርፍ ካለ እሱ ያወገዋል፣ ይበቃል ነው ያሉት። አሁን ሁሉም የዓለም ታሪክ በጨለማና በጥቁር ጥለት ሊቋጭ የመቃረቡ ሙሾ እየወረደ ነው። ማን ይተርፋል፣ ማን ይጠፋል? ጥያቄውንም መልሱንም የያዙት ሁሉ ባንዴ መቀመቅ ይወርዳሉ። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ዊክን፣ ኒውስዊክን፣ ዘ ቴሌግራፍንና ብሉምበርግን ተጠቅመናል።